ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።
ሰላም ለዓለማችን፣ መልካሙ ሁሉ ለሀገራችን። ክቡራን አድማጮች፣ የጨረቃ ውል ታዳሚዎች፣ ከምንከታተለው የባለታሪኮቻችን ሕይወት ጋር ሳቅና ቁም ነገር ሞልቷል። ሐሳብ የምንሰነዝርባቸው በርካታ ማህበራዊ ጉዳዮችም እንዲሁ። የጨረቃዋ ችሎት ዘና ያለ ነው። ብልሆች፣ የዋሆች፣ ሰናዮች፣ እኩያን በጨረቃዋ ፊት ይመላለሳሉ። ይህንን እያየን ከወዲሁ እየዳኘን መጨረሻውን እየገመትን እንጓዛለን። አንድ ጉዳይ ተጠናቀቀ ሲባል አንዳች ነገር እየገባ ያልታሰበ ነገር እየተከሰተ እዚህ ጋር ደርሰናል። አሁን ግን ንጹሑም ሸፍጠኛውም መጋረድ የማይችሉበት ሁኔታ የተፈጠረ ይመስላል። ዛሬ ደግሞ ውሏችን ቦሎ ሕንፃና እነ እሌኒ ያሉበት እዚያኛው የንግድ ሕንፃ ውስጥ ይሆናል። መንገድ ላይ ወጣ እንላለን። አንድ ብቅ ብሎ የጠፋ እንግዳ ሰው ለችሎቱ ተጠርቷል። ማን፣ ለምን፣ ከዛስ አብረን እናየዋለን። ኢትዮ ቴሌኮምን አመስግነን ወደ ዕለቱ ትዕይንት እንለፍ። የጨረቃ ውል ተከታታይ የሬዲዮ ቲያትር 106ኛው ክፍል ነው።
እሺ፣ አመሰግናለሁ። እኔም ቻው፣ ሰላም ዋሉ። እግዚአብሔር ይስጥልኝ።
ግልግል ውልቅ አሉልኝ።
ምን አልከኝ ዜዶ?
ይቅርታ ፒሪርዬ።
ለምኑ?
አልሰማችኝም። ሲኒውን ላላቅምሽ ወይ አልኩ።
ስንት ያደረገው እንዴ?
አቤት።
ይቅርታ የጠየቅከው እኔን ለማገዝ ነው?
ምን አለበት?
ግድ የሚል ነገር ከሌለ አላደርገውም። ለሀሳብህ ግን አመሰግናለሁ።
ካልሽሽ እንግዲህ
የሚጠቅመኝ የጀመርኩን ብትጨርስልኝ ነበር።
አናገርሽኝ።
ሺሁ ሺሂ ሁዋኛ ሀኛሃ።
ምን አልሽ በቻይነኛ?
ስለ ቅን ትብብርህ አመሰግናለሁ።
አኛኛ ሆሻሻ ቻቻ ሺ ሁሺ ሻሻ።
ለካ አንተም ትችላለህ ዜዶዬ።
ከአንቺ ጋር ውዬ ምን ያቅተኛል?
ሁያ።
አዎ ባልሽ።
ግን ለማንኛውም ባንችልም ሰው ፊት ሚስጥር እናወራበታለን።
እንዴት አድርገን ምን ብለን?
ያው በአይንም በእጅም በእግርም ምልክት ስንጨምርበት እንግባባለን። ኛሁዋ ቻቻ ሀኛ ሀያ።
ምን ያስገለፍጥሃል?
ታዲያ ከዚህ በላይ መቻል አለ?
አረ በጣም ደግነቱ የአንቺ ቻይንኛ አይከብድም።
እኔ ተናግሬ አንተ ያልሰማኸው አንድ ነገር ካለ እጠየቃለሁ።
ሲኒዎችሽን አጣጥቢ።
ስራ ፈታልከኝ።
አኛኛኛኛኛኛ ከምትይብኝ ሁነኛ ነገር ብናወራ ይሻላል።
ኛዋኛሃ ሚያው ሚያው ሂ ሀያ።
አዎ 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 ልክ ነሽ፣ እሱ ይሻላል። ስለ ውርዬ እንጨዋወት ያልሽ መሰለኝ።
በቃ አታቂም አላቅም አትበለኝ። ሂ ሁያ
ሃ ኚ። አንቺ እኮ መታደልሽን የምታውቂ አይመስለኝም ፒሪሪ።
ለምሳሌ?
በሁሉም ነገር በንቶ ፈንቶ ሁሉ መደሰት ትችያለሽ።
ሳቅን ፍለጋ ሩቅ አትሂድ።
እንዴት?
እሺ የትና የት ሄደህ ጋራ ወጥተህ ወንዝ ተሻግረህ የትም ገብተህ ጥርስ ተከራይተህ ነው እንዴ የምትስቀው?
በማናገር።
ሳቅህም ያለው ውስጥህ ነው። ብትቀዳው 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 አያልቅም። ዘዴውን ካገኘህ ደግሞ አትጨነቅም። ካለዚያ ከፍለህ ታገጣለህ እንጂ ምርጡን ሳቅ አትስቅም። ጥርቅም።
ክፈችው።
አቤት።
ማለት አፍታችው።
እሱን ላስረዳህ ነበር።
በቁም ነገር ከሆነ ደስ ይለኛል።
ብዙ ሰው አብሮት የተወለደውን አብሮት የሚኖረውን ሳቅ ለምን እንደሚያጣ ታውቃለህ?
ንገሪኛ።
በራሱ ምክንያት ነው።
እሺ እንዴት?
ሰው ጥርስ ይዞ ሳቅ የሚያጣበት ብዙ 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 ምክንያት ቢኖርም ራስን ማወቅ፣ ራስን መቀበል፣ ስራን ማክበር፣ በአግባቡ መኖር፣ በጎ ማሰብ፣ በጎ ማድረግ፣ ሰው መውደድ፣ ፈጣሪ ማክበር፣ ሁኛ ሁኛ ኛኛኛኛኛ አንድ ሁለት ቢጨመርበት።
ጨለፍ አድርጊው። ወዘተ ማለት ነው። ጨልፊ።
የምትፈልገው የሚያስፈልግህ መሆኑን አረጋግጥ።
ጨልፊ።
የጎደለህን ብቻ ቆጥረህ ከምትማረር ያለህንም ቆጥረህ አመስግን።
ጨልፊ።
የፈለግከውን ነገር ለማግኘት ስትሮጥ ያለህን ውድ ነገር እንዳትጥል ተጠንቀቅ።
ማለት እሺ ጨልፊ።
ወጣ አታርገዋ። ሁያ ሁያ ያ አንድ ለማሳረጊያ ሀ በምድር ላይ የፈለግከውን ለማግኘት መንገድህን አንድ ብቻ አታድርግ።
ሂ። እንዴት ማለት?
ያጠገብህን እድል ሳታይ የሩቁን ብቻ አትጠብቅ።
አሃ ውሻ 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 ወደ እኔ መጣሻ።
ቪዛውን ብቻ አትጠብቅ ዜዶ።
ይበቃል።
እኔም እናቴን የማሳልፍላት አረብ ሀገር ሄጄ ብቻ ይመስለኝ ነበር።
እና ምን ልሁንልሽ?
ለምሳሌ ውሮን ለማግኘት ዲያስፖራ መሆን አለብህ።
እና አሁን ሰላም እንኳን ትለኛለች። ጥሩ ጥሩ ነገር ታውቂያለሽ፣ ግን ትዘባርቂያለሽ።
በቁም ነገር ዜዶ፣ ብዙዎቻችን የሚያቅተን በቀላሉ የምንችለው ነገር ነው።
እንዴት ነው ደግሞ እሱ?
በፈረንጅ እጅ ካለ ቪዛ የሰፈራችን ውሮ ቅርብ ናት።
እስቲ አሻታ፣ እስቲ አምጫታ።
ሁሌ ጀምሮ መተው ሁሌ ያለመጨረስ ነው።
ስንቴ ነው የምትወቅሽኝ? መጣው እኮ በቃ።
ዝግጁ ነህ?
አዎ።
እርግጠኛ?
ኛ ኛ ኛ ሁኛ ሀኛ ኛ።
ኛ ሁኛ ሀኛ በመጀመሪያ ከጋሽ ቦሎ ጋር ባስታርቅህስ?
ኡፍ
ደከመሽ እንዴ?
ከዚህ ፀሐይ ዱላ መሸሽ አለብን።
እኔም ተሰምቶኛል። ከወራት በፊት እዚህ መብራት አጠገብ በዚህ ሰዓት ነበር ያየኋቸው።
ብዙ ጊዜ ቆመናል፣ እነሱ ግን አላለፉም።
ታግሶ የጠበቀ የሚፈልገውን ያገኛል። ትንሽ ታገሽ ጢሞ።
በጺም የምትበልጠኝ አንተ ነበርክ።
አሁን የሚገባው ላንተ ነው ጢሞ።
አወረስከኝ ማለት ነው።
እኔማ እያዘንኩ ተላጨሁት። ከፊቴ ላይ ያጣሁት የጎፈረ ጸጉር ብቻ ሳይሆን አንድ አካል ያጣው ያህል ነው የተሰማኝ።
ሐዘን ግን ተመልሶ የማይበቅል አይነት ነው።
ከወጣትነቴ ጀምሮ አብሮ ይኖሯል። ሳልፈልግ የተላጨሁት ቀን መልመድ አይደለም ሰው ፊት መውጣት ከብዶኝ ነበር።
ራቆትህን የሆንክ መሰላ።
ላስረዳ ከምችለው በላይ ነው። አንተም ጢም ስለምታሳድግ ይገባ ይሆናል።
አሁን ለመድኩት እንጂ የመጀመሪያ ሰሞን አንተ መሆንን መቀበል አቅቶኝ ነበር።
በሕይወቴ ብዙ ነገር አጣሁ። አብሮኝ የኖረውን ጺም ያረገፍኩ ቀን ግን ባዶነት ተሰማኝ። እማዬን ነው የምልህ ጢሞ። የፊቴን መክሳት ያወቅኩት የዛን ቀን ነበር። መስታወቱን ትኩር ብዬ እያየሁ ፊቴን በእጆቼ እየዳበስኩ እምባዬ ሲወርድ አየሁ።
እኔ የምልህ ጺሞ፣
ለጊዜው ወይ አልልህም። ጢሞን አንተ ተጠራበት።
እና ሙልጬ ልበልህ?
ሙልጭ ብዬ የለ ፊቴን ብቻ ሳይሆን ሕይወቴንም ይገልጻል። ግን
ስለዚህ ጢሞና ሙልጭ ሆንና
ሙልጭ መሆኔን አልክድም። ለጊዜው ግን አትበለኝ።
ለማሳደግ ሀሳብ አለ ማለት ነው።
ምን ይጠየቃል? ወድጄ አልተላጨው። ጺም ማጎፈር ብዙ በጎ ምክንያት አለው። አንዳንዶች ራሳቸውን ለመደበቅ ያሳድጋሉ። እኔ ደግሞ ራሴን ለመሰወር ተላጨው።
ስለዚህ ልጅቷ ስትገኝ ወደ ቀድሞ ገጽታው ይመለሳላ።
ካልክማ እሱ ቀን በጣም ናፍቆኛል።
በተገኘችና እኔም ባረፍኩ።
ምን አልሽኝ ጢሞ?
ታዲያ ለምንድን ነው ሙልጭ አትበለኝ ያልከው?
ሰግቼ ነዋ፣ ሰግቼ። አንዳንድ ሰው እኮ አጣሞ መጥራት ይወዳል።
ምን እንዳትባል ሰጋ።
ሙልጭ ስትለኝ የሰማ ሞላጫ ቢያደርገውስ? መጥፎ ቅጽል ስም ፈጣን ነው። ይኸው ከሰው አፍ ቶሎ አይወርድም።
እኔ ምልህ ግን ሙልጭ
ተው እንዳይለምድብህ።
እና ጺሞ ልበልህ?
ባይሆን እሱ ይሻላል፣ ወደፊቱ መብቀሉ ስለማይቀር።
ይህቺ ሴት ቶሎ በተገኘች ብቻ።
አታስቢ ጢሞ፣ ኑሮዬ እንጂ ከፍ ማለት ያቃተው ጢሜ ቶሎ ያድጋል።
እኔ እንኳን ለእርሷ አልነበረም መገኘቷን የተመኘሁት።
እና ለምንድን ነበር?
ፍለጋው ቶሎ እንዲያልቅ።
ለካ መሮ ነው። ግድ የለም ያበቃል። አንዳንድ ፍለጋ ረጅም ነው።
ይህን ጨዋታ ወድጄው ነበር።
አይኖ አይኖ፣ መንገድ ላይ ባይሆን ኖሮ ለማለት እንደፈለክ ገብቶኛል።
የመጣንበትን ዘንግተን ከሆነ
ከአንተ ጋር እያወራው አይኖቼ መንገድ ላይ ናቸው። እያንዳንዱን መኪና እያበጠርኩ ነው።
ትራፊኮቹ እንዳንተ ያጠኗቸው አይመስለኝም።
ምኖቹን?
የከተማውን መኪኖች።
እውነትህን ነው። የተመሳቀለ ህይወቴን ለማስተካከል ቤካችሁ ያስፈልገኛል።
ሴቷስ ምንድን ናት?
ወደ እሱ የምታደርሰኝ።
እሺ ጺምህን ለምን አራገፍክላት?
ነግሬሃለሁ ጢሞ፣ ሁኔታውን እስካስረዳት እንድታውቀኝ አልፈለግኩም። ተመልሼ መታሰር አልፈልግም።
እኔ አቀራራቢ መሆኔ ነው።
ውለታህን አልዘነጋውም።
እሺ አሁን ሄድን ቡና እንጠጣ
ካልክ እሺ።
አይበቃንም?
እዚህ አካባቢ አይጠፋም እኮ ግን።
አይሆንማ።
እዛ ድረስ ቦሎ ህንፃ ድረስ መሄድ ያስፈልጋል።
የእሷን ቡና ፈለግኳ።
ልጅቷ ምን ብትሆን ነው?
ጥያቄ መጠየቅ ትወዳለች። እኔ ደግሞ መጠየቅ አልወድም።
እና ለምንድን ነው መሄዱ?
መልስ ለሌለው ጨዋታ። ቡናዋ ግን ጥሩ ነው።
አይገርምም? ሳስብሽ ነበር እሌኒ።
ምክንያቱንም አውቄዋለሁ።
ፍለጋ ልመጣ ነበር።
ሳትደክሚ ራሴ መጣ።
በደህና ነው?
በሰላም ነው። በሰላምም አይደለም። አንድ ጉዳይ ገጥሞኝ ነበር ከስራ ያስፈቀድኩት።
ከሆነ ጥሩ።
እንደዛ
ተሳካ? አለቀ?
ተጀመረ።
ምን ቢሆን ነው?
የጠፋች ጓደኛዬን ፍለጋ።
ሊዲያን ባልሆነ
ሌላ የሚያሳስበኝ ማን አለ? እራሷን ነው ሊዱዬዋን።
ታረቃችሁ እንዴ?
እስቲ ድገሚው።
እፍ አላችሁ እንደገና። ምንድን ነው?
ይሄ ሳቄ ፍቅር ይመስላል
እኮ። እንደዛ በያኛ ሊሆን እንደማይችል ነው የማውቀው።
ከመጣላት ወደ መጠላላት፣ ከመራራቅ ወደ መፈላለግ ተሸጋግረናል።
ኧረ እባክሽ ምን ተፈጠረ?
ልጅቷ ስራዬን ብቻ ሳይሆን በህይወቴም ገብታለች።
እንዴት? በምን? ለምን?
አሁን ነገሮች ግልጽ እየሆኑ መጥተዋል።
ምኑ? የቱ? እስቲ ፍርጥርጥ አርጊልኝ እሉይ።
መጀመሪያ ያን ሁሉ ነገር አስወርታ፣ አዎ ልክ ነኝ፣ አተራምሳ አባልታ ከኔ ጋር ተጣልታ የወጣችው ለዘዴዋ ነበር።
ምን አረገች ነው የምትይኝ?
ለእኔ የመጣውን እድል ቀማች።
ምን?
ባል።
ባል?
ምኞቴን፣ እድሌን፣ ተስፋዬን አፈር አስበላችሁ።
ባል ስትይ ምን አይነት ባል ነው?
እሱ የፈለገው አይነት ይሁን፣ አላየሁትም፣ አላውቀውም።
ካላወቅሽው ምን አሳሰበሽ ታዲያ?
ማሳሰብማ ትንሽ ነው፣ ያንገበግባል እንጂ። እንገበገባለሁ፣ እንገበገባለሁ፣ እንገበገባለሁ።
እንዴ ለምን?
ቪዛ አለዋ
ሰውየው።
እኔን አቧራ ላይ ጥላ እሷ ዲያስፖራ ልትባል።
ኧረ ቀስ በይ።
ውይ ጮኩ እንዴ ለካ፣ ይቅርታ።
ምህረት።
አቤት።
እሌኒም አለሽ እንዴ?
አዎ።
ጨዋታ ይዛችሁ ነዋ።
አዎ።
ከባድ ነገር ሳይሆን አይቀርም።
በጣም።
እኔም ልዝገና ታዲያ።
አይ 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 አይ።
ምን ነው ጮኻችሁብኝ? ጀበናዬን በቁሜ ልጥለው ምንም አልቀረኝም።
አተረፈና።
ኧረ አይባልም።
ማለቴ እንኳን አተረፈሽ ናርድዬ። አዎ ዋናው መትረፉ ነው። ምን ነው ቆመሽ ቀረሽ ታዲያ?
ውይ እውነትም ቡና ቀድቼ እየተመለስኩ ነበር።
የጣድሽውም እንዳይገነፍል።
ምህረት ከ customer ጋር እየተጣላሽ መስሎኝ እኮ ነው።
አይደል?
በሉ ልሂድ።
እሺ።
ስራሽ ወይና ነው?
አዎ።
እሉዬ ይቅርታና አንድ ነገር ልጠይቅሽ ነበረ።
አሁን ከባድ ቁም ነገር ይዘናል።
አንድ አፍታ ስሚያት።
አጠር በጠር አድርጊው ናርዲ።
በልቤ አንድ ነገር ስላለ እኮ ነው።
ምንድን ነው?
ሊዲያ ደህና ናት? አንቺን ሳይ እሷን ሳልጠይቅ ማለፍ ይከብደኛል።
ውይ እውነት ብለሻል። እሷ ማለት እኔ አይደለሁ። ሊዱዬዋ አሸወይና ናት።
እሰይ እንኳን አረገላት። ጥሩ ልጅ ናት።
በጣም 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 በጣም።
ስታገኛት እንደኔ የሆነች ሳሚልኝ።
ግውጧ ቀርቶ ግውጧ ብዬ ጥም ጥም እልልሻለሁ።
አንቺ
እታባ ትሙት ከልቤ ካንጀቴ ነው።
እሺ።
ከቻልሽ ካገኘሻት እንደምፈልጋት ንገሪልኝ። ቡና ትፈልጋላችሁ?
አያይ።
በሉ ቻው።
ምንድን ነው ይሄ ነገር?
እያሰላሰልኩ ነበር።
እንጠጣ እንዴ ታዲያ?
የቡና ቁርስ ይዛለች። አዎ ናርዲ።
ትፈልጋላችሁ?
ነይና ቅጅልን።
ቁጭ በይና ጠጭን።
እሺ ይዤ እመጣለሁ።
አይ።
አዲስ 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 ትታደስ እንደ አዲስ ስሟ እንዲመጥናት ተባብረን እናጽዳት። ሲኒዎቼ በሙቅ ውሃ ተቀቅለዋል። አዲስ ጀበና ተዘጋጅቷል። ደንበኞቼስ ወዴት ናችሁ? ብቻዬን ከማወራ ገባ ገባ በሉ። ቆይማ እጣኔን ቡልቅ አድርጌ missed call ላርግ። ዓለም ሰላም፣ ሀገር ሰላም፣ ከተማ ሰላም፣ ህዝብ ሰላም። ያለ ሰላም ኑሮ አይሞላም።
ና ና ና ና ና አልነገርኩም ታዲያ ጺሙ ፏ አድርገዋለች።
ወለሉን በስፋት አጥረዋለች።
ሁሌም አመት ባል ናት። ብዙ የሀገር ልብስ እንዳላት ነግራኛለች።
እዚህ ድረስ ለምን እንደመጣን ገባኝ።
ምን ነው ቆምኩ?
ቅደማ።
ስሜን ደግሞ እንዳጠራ።
ለምን?
ለምንም።
ለምን ደበካት?
ለምን ማወቅ እንደፈለገች ስላላወቅኩ።
እና ማንና ማንን?
አንተ ጺሞ፣ እኔ ጢሞ ካስፈለገ።
አረ እያየችን ነው።
አይናችሁ እኔ ላይ ነው ልበል ሰዎቹ። አሃ ወንድሜ አይደል እንዴ ይሄ? እውነትም ቡናዬን ወዶታል። ሰው ይዞ መጣ።
ሰላም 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 ሰላም።
ጤና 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 ይስጥልኝ። እንኳን ደህና መጣችሁ። ቁጭ በሉ።
የት ልቀመጥ?
አሀ የእሷን ዱካም ከፈለክ ይቻላል።
ቡና እንዳፈላ ነው እንዲያመጣኝ?
ደስ ያለህ ቦታ ላይ።
ይሄ ሁሉ ወንበር እኔ ጋ እኔ ጋ እያለ የቱ ጋ ይባላል?
ለካፊ።
እንዴት ነህ ታዲያ ወንድሜ?
ደህና ነኝ።
አንተም ወንድሜ ነህ እንዴ?
ማለት?
ኦ እኔን ነው ለካ።
ስሙን ስጠይቀው ወንድሜ በይኝ ስላለኝ ነው ወንድሜ።
እሱንም በይው።
አንተም ወንድሜ፣ እሱንም ወንድሜ።
አዎ።
ወንድሜ።
አቤት።
አራት እግር ባንድ ስም። እኔ የምለው ወንድሜዎች፣ ቡናውን ባንድ ሲኒ ልቅዳላችኋ።
አሃ።
ሁለት ሰው በአንድ ስም ከምጠራ
እና ቁጥር 1 እና ቁጥር 2 ልትይን ነው?
በቃ ባጭሩ ጢሞና ጺሞ በይን። ጢሞና ጺሞ።
አሁንም በአንድ ስም?
ጢ እና ጺ ይለያያሉ።
ጢሞና ጺሞ።
አዎ።
ትርጉሙ እኮ አንድ አይነት ነው። ይቅርታ አድርጉልኝና ተጫዋች ስለሆንኩ ነው። ደግሞ የአገሬ ልጆች ወንድሞቼ ወንድሜዎች ናችሁ።
አዎ።
ተጫዋች ካላችሁኝ
ተጫዋች ተጫዋች ተጫዋች።
ችግር የለም።
ጢሞ ማን ነው?
የስ።
ጺሞስ?
እኔ ነኝ።
ጢሞ ጢም አለው፣ ጺሞ ግን
ስለ ሞቁ አውልቆታል።
አይደለም አይደለም፣ ቤት ረስቼው መጥቼ ነው።
እና
ምን ነው አየሃት አያየሃት?
ደንበኛ ወሬ ሰላቂ ናት።
ታዲያ ቡና አይደለ እንዲያያዝ ነው።
ለነገሩ ትሁን ምድጃ ታራግባለች፣ ጭንቀት ታረግባለች።
ዘና በላ። መጣች መጣች።
እና ተነስቼ ኖር ልበልልህ?
የተቀናጀ አስተያየት እንስጥ።
ምን ብለን?
አይገርማችሁም ወንድሜዎች፣ ማለቴ ጢሞና ጺሞ በርጥብ እግራችሁ ነው የገባችሁ።
እንዴ ምን ረገጥ ምንድን ነው?
ኧረ እኔ እግራቸውን ያንጨፈርራሉ እንዴ? እግራችሁ እርጥብ ነው፣ ገደኛ ናችሁ ለማለት ነው። አታዩም እንዴ ስንት ቡና እንዳቀረብ?
እንዴ አዎ፣ ታይምን
እንዴ አይተናል።
እዛ እየቀዳሁ ልቤ እናንተ ጋር ነበር። ሂሳብ አስቀምጣችሁ ውልቅ የምትሉ መስሎኝ።
ለምን
እንዴ? በምን ምክንያት?
እሱ ጢም ያለው የፊተኛው ጢሞ ግርግር አይመቸኝም ብሎ ስለነበር።
አሁን ጺሞ አለቻ፣ ጠጪዎቹም ራቅ ብለዋል።
ጢሞ በመምጣት አረጋግጠሃል። ጺሞስ ምን ትላለህ ስለ ቡናዬ?
ና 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 ና።
ምንድን ነው?
እጅግ ምርጥ ቡና።
እኔም በእናንተ style ሎ ሎ ሎ ሎ ሎ በነፃ ጮማ ቆሎ።
ጎሽ፣ እስኪ እሺ አቅርቢ።
ወዲያው ነው።
ምን ነው ሰፋልክ?
ለጨጓራ ደህንነት።
ታዲያ አልበላውም አትልም?
Shame ይዞኝ ነው።
ይኸው ወንድሜዎች፣ ማለቴ ጢሞና ጺሞ።
የሆነ ምግብ ነገር በቅርብ ይኖር ይሆን?
ምን ችግር፣ ጉዳይ ሁሉ በስልክ ያበቃል። አሁኑኑ ይደወላል፣ በቴሌ ብር ይከፈላል።
ያ እንደሱ ይመቸኛል።
ያበሻ ፈረንጅ?
ያበሻ።
ክትፎ ይሁን?
አይ።
ጥብስ፣ ቅቅል?
አዎ።
አንድ ሁለት።
አንድ ይበቃል።
ዳቦ ጭማሪ የሚኖረው።
ጥሪያችሁ እየተላለፈ ነው። እስከዛ ቆሎ ቆርጥሙ።
እሺ።
ግን ክትፎ ይሻል ነበር።
ምንድነው ቸኮልክ ግን አንተ? በስመ አብ ምንድን ነው?
ቦሎ ህንጻ ቆሎ ውስጥ አሸዋ አለ እንዴ? አይ ወይኔ!
የለም ገለሽ በትንታ ልገኝ ነው።
ጺሞ ጺሞ
ዋ ለዚህ ቆሎ ብለን
እሺ ጨርሽልኝ ሌኒ።
ልጅቷ ድንቅር አለች።
እሺ
ዘመዴ ባዳ ሆነችብኝ እልሻለሁ።
እሷ ናት በእርግጥ ያመጣችላት።
ምን ነካሽ ምረት? ነግሬሽ
ተረጋገጠ ወይ ለማለት ነው። ቦሎ ህንጻ ሄድሽ እንዴ?
ምን ስሰራ ሰነበትኩና።
እሺ
እዛ ግን የለችም።
ለነገሩ ባል ካገኘች ምን ትፈልጋለች?
አታገባውም። ሲያምራት ይቀራል።
አይ አሁንማ።
ኧረ እሺ አሁንማ ምን
ያልሽውን ካረገች።
አላመንሽኝም እንዴ?
ስራዋ ጥሩ ባይሆንም
በቃ ተያት በይና በሳቅ ልሙታ።
ምን ልታረጊ አሰብሽ? እሺ
አይ ምህሩ ምን አረጋለሁ ብለሽ ለእግዜር ሰጥቼ ይቅር ብዬ መልካም ትዳር እላለሁ። እኔ የዋሃ።
እሱን እንኳን ተይውልዬ።
ታዲያ ምን እንድል ፈልገሽ ነው ምሩ?
እርግጥ ያናድዳል።
ምን ነው አሳነሽው?
ያናድዳል፣ ጨርቅ ያስቀድዳል፣ ያሳብዳል።
ብቻዬን ግን አልሆንም።
አቤት
ምን ልትይኝ ነበር?
አንድ ያልተዋጠልኝ ነገር አለ።
ማለት?
ስልሽ አይሆንም ብዬ አይደለም። ባምንም በአንድ ነገር አላምንም።
እሱ ሰው ክፉ ለዋሉብህ ደግ መልስላቸው ልትይኝ እንደሆነ ገብቶኛል።
በሸፍጥ የተመሰረተ ትዳር ይበረክታል።
እኔስ መች ላበረክተው ነበር።
ምን አልሽኝ ሉ?
እውነት ብለሻል ምህርዬ። አዎ በጣም።
ልጅቷ ቆየች። ምን ነው?
ይልቅ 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 ናርዶስ ምን ነው ሊዱ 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 ማለት አበዛች።
ከልቧ የምትወዳት ትመስላለች።
ነው ብለሽ ነው?
እና
ስሜታችንን ለማወቅ ተልካ ከሆነስ?
እሱም አለ እንዴ?
ያልጠረጠረ ተመነጠረ ብለን ብንሰማት አይሻልም? እህ ካሉ እህም አለ።
የሆነ ማውራት የፈለገችው ነገር ሳይኖር አይቀርም።
ታዲያ ልንሰማት አይደል? እኔ እንደውም እች ልጅ ዋና ተንከሲስ መጣች። ዝም በይ ዝም በይ።
ቆየሁባችሁ አይደል?
አይ እንደውም ቶሎ መተሻል፣ እየተጫወትን ነበር።
አዎ ጥሩ ሰዓት መጣሽ ናርድዬ። ነይ ግቢ፣ ቁጭ ብለሽ ቅጅ እስኪ።
ወደ እናንተ ስነሳ ሰው አልመጣብኝም የሚገርመው ደግሞ ታዴ አጭሩና ጓደኛው መሆናቸው።
አይደል? ታዴማ?
ታዴ
እሱንም ልክ እንዳንቺ ነው ስለሱ የምጠይቀው።
ስለ ሊዲያ?
ውይ የእሷ ነገር አይሆንልኝም
አይደል?
አዎ
እታባ ትሙት ስላችሁ።
ውይ ሊዱማን በክፉ ያነሳታል ብለሽ ነው ናርድዬ?
የሰው ችግር የሚገባት ሰው እኮ ናት።
ምን አርጋልሽ ነው ግን?
ካፌ ቀደምሽኝ ምህሩ።
ሊዲያ እየጠጣችሁ
ቆንጆ ቡና።
እኔ እታባ ትሙት ስለሷ ምን ልበላችሁ? ውይ ግን አንዱን ብነግራችሁ።
እሺ።
እዚህ ህንጻ ውስጥ የቡናውን መደብ የተከራየችው ባለቤት በአፊነት ስትቀጥረኝ የረባ ጫማ እንኳን አልነበረኝም። መሳቀቄን መጨነቄን አይታ ከሱቅ ልብስ አንስታ ሰጠችኝ። ጫማ ገዝታ መጣችልኝ።
ሊዲያ
ከየት አምጥታ?
ቀስ ብለሽ ትከፍያለሽ፣ ለማንም እንዳትናገሪ ብላ። ከሂሳቡ ላይ አንስታ እኮ ነው። ከዛ በኋላ ተነቃቃው። እግዚአብሔር ፈቅዶልኝ ሴትዮዋ ተጣልታ ስትወጣ ስራውን ራሴ ሊይዘው ቻልኩኝ።
እንደዛ ነው እንዴ አንቺ ሆነው?
አታውቂም እንዴ ምህሩ?
ሌላም ያልነገርኳችሁ ብዙ ነገር አለ ስለሷ።
ምን ምን?
አሁን ግን ከእናንተ የማልደብቀው ነገር
ምንድን ሊሆን ይችላል? እኔ አላውቅም።
ለእኔ ብላ የገባችውን ዕዳ እስካሁን አልከፈልኳትም።
ነው እንዴ?
አሁን ግን በጣም በጣም እችላለሁ፣ ውለቷን ከፍላለሁ። አጥብቄ የምጠይቀው ለዚህ ነው። ልታገናኙኝ ትችላላችሁ?
አዎ ይቻላል።
Thank you ልዬ።
አሁን ግን ለጊዜው ወጣ ብላለች። ማለቴ busy ናት፣ በጣም busy busy busy። አመቻችቼ ግን እነግርሻለሁ።
አደራ እንዳትረሺ ሉዬ፣ አደራሽን። ቡና ልድገማችሁ?
አይ ሊዲያ እንደዚህ አይነት ልጅ ናት እንዴ?
No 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 no።
ልጅቷ እኮ ከልቧ ነው።
አዎ እንጃ ይሆናል ግን
ባይሆን አገናኝኝ ትልሽ ነበር።
እኔም እኮ ላገናኛት ነው።
አላገኛትም፣ ተሰውራብኛለች አልሽ እኮ።
ውሻ በቀደደው ጅብ ይገባል።
ማለት?
ቡና አፍያዋ የተዘጋብኝን መንገድ ታስከፍትልኛለች።
አንቺ ልጅ ግን የዋዛ ልጅ አይደለሽም።
አንድ የሰማሁትን ሚስጥር ካረጋገጥኩ
ምን?
እውነት ከሆነ ዲያስፖራ ተብዬው በቀይ ያሰናብታታል።
ምን?
በዚህ መልኩ ውለናል። የዕለቱን ሸንጎም ሰምተናል። አንዳች ከበድ ያለ ሚስጥር ያላት ትመስላለች እሌኒ። ምንድን ነው? ምን ሊያስከትል ይችላል? ጨረቃዋ ፊት መገለጡ አይቀርም። እያሰላሰልን እየተነጋገርን መቆየት እንችላለን። የተሰማችሁን መግለጽ ካሻችሁ፣ በአጠቃላይም ሌሎች አስተያየቶች ግለጹልን። አሁን ባመቻችሁ ጊዜ ምስጋናችን ከልባችን። ለቀጣዩ ሳምንት ቀጠሮ እንይዛለን። ከዛ በፊት የዛሬዎቹን ባለታሪኮች የወከሉልን አንደበተ ግሩሞቹ ተዋንያን እማዋይ ዘውዱ እንደ ፒሪሪ፣ እሌኒ ገበያው እንደ እሌኒ፣ ተጋባዥ ተዋንያን ዘርዓ ያዕቆብ ያዕቆብ እንደ ዜዶ፣ ኢሳያስ አስራትና ብርሃን ደሳለኝ እንደ ጢሞና ጺሞ፣ ፍሬው ታያሌው እንደ ምህረት፣ ሳምራዊት ሰይፉ እንደ ናርዶስ ነበሩ። የጨረቃ ውል ረዳት ዋና አዘጋጅና አቀናባሪ እማዋይ ዘውዱ፣ ሳምንት በ107ኛው ክፍል እንገናኝ። ሰላምና እድገት ለሀገራችን፣ ፍቅርና አንድነት ለሕዝባችን፣ ጤና ትጋትና ስኬት ለሁላችን።
የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።